ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በኒውዮርክ ታዋቂው የታይምስ ስኩዌር ስር ናይጄሪያዊው የ chess master ቱንዴ ኦናኮይ ረጅም የቼዝ ማራቶን ክብረ ወሰንን ለመስበር ትልቁን ፈተና እየሞከረ ይገኛል። ለተከታታይ 58 ሰዓታት ለመጫወትና 1 ሚሊዮን የአሜሪካን ዶላር ለበጎ አድራጎት ለማሰባሰብ ዓላማም ነው ተብሏል። መቼም ግን እንደ AI በባትሪ ማይሰራ ከሆነና እንደ ሰው ልጅ በምግብ የሚሰራ ከሆነ 58 ሰዓት ቼዝ አይደለም እንደው game መጫወት ይቻላል። አንድን ስራ ለረጅም ሰዓታት መስራት አንድ የእርዳታ ማሰባሰቢያ መንገድ ሳይሆን በፊት የጠንካራ ሰራተኛ መገለጫ ነበረ። በሰው ሀገር ቼዝ ብዙ ነገር ይሰራል። እኛ ጋር ቼዝ ቡና ማጣጫና ጡረታ የወጡ ሰዎች ጨዋታ ነው። እሱን ለማሸነፍና እንዳይሳካለት ለማድረግ የሚመጣ ተጋጣሚ ካለ እሱ ምቀኛ ነው። በህንድ በተካሄደው ምርጫ የምርጫ አስፈጻሚዎች ወደ ጣቢያዎች ለመጓዝ ሄሊኮፕተር፣ ዝሆን፣ በቅሎ፣ ጀልባን መጠቀማቸው ተሰምቷል። 1.8 ሚሊዮን የሚሆኑ የምርጫ አስፈጻሚዎች የድምፅ አሰጣጥ ሂደቱን ይቆጣጠራሉ ሲባል እነሱን ለማጓጓዝ 41 ሄሊኮፕተር፣ 84 ልዩ ባቡሮችና ወደ 100,000 የሚጠጉ ተሽከርካሪዎችንና እንስሳቶች ሳይቀሩ አገልግሎት ላይ ውለዋል። 1.8 ሚሊዮን ምርጫ አስፈጻሚ የአንድ ከተማ ህዝብ በሉት እኮ። ምርጫ ህንዶች በመመራረጥ እንደው ጊዜና ገንዘብ ከሚያጠፉ ለምን የተመቸው ይግዛም ብለው አይኖሩም? እንደዛ ይቀል ደግሞ እኮ ምድር ላይ ያለውን መጓጓዣ በሙሉ ተጠቅመው ለማለፍ ነው የሚመስለው። ይህንን ክስተት ራሱ ቦሊውድ produce አላደርገውም አለ እንጂ ይሄኔ እኮ አንድ ፊልም ነበረ። እንግዲህ አስመራጮቹ መጓጓዣ ካጡ መራጮቹ ሌሊቱን በእግር ሲሄዱ ነው ያደሩት። የተቃዋሚ ተወዳዳሪዎች ቅስቀሳቸው የሚሆነው የትራንስፖርት ችግር እቀርፋለሁ ነዋ። አንጋፋው የኢትዮጵያ አትሌት ቀነኒሳ በቀለ በ41 ዓመቱ ዛሬ በለንደን የተካሄደው የማራቶን ውድድርን በሁለተኛነት አጠናቋል። በርካቶች ለአትሌቱ ትጋት፣ ጥንካሬና ቁርጠኝነት አድናቆት እያጎረፉ ይገኛሉ። በቃ ቀነኒሳ ስራውም መዝናኛውም ሩጫ የሆነ ሰው ነው። እንግዲህ ከሳሎን ቤት ወደ መኝታ ቤት ሲሄድ ራሱ ዱብ ዱብ እያለ ነው የሚመስለኝ። ጥንካሬ ራሱ በቀነኒሳ ተደንቋል። በ41 ዓመቱ remote አቀብለኝ የሚለው ጎልማሳ ቀነኒሳ ብንለው እንግዲህ አሽሙር ይመስለዋል። ይህንን ውጤት እኮ ነጮቹ በ21 ዓመታቸው ራሱ አያመጡትም። በ21 ዓመቱ የ5 ደቂቃ መንገድ walk የማያደርግ ትውልድ ቀነኒሳን ማየት ሊያነሳሳው ይገባል። እንግዲህ ከሩጫ ጎን ለጎን ደግሞ የሆቴሉን ቅርንጫፍም ለመክፈት ቦታ አይቶ ይመጣል። የኬንያ ዜጎች በ6 ወራት በሀገር ውስጥ የተገጣጠሙ ከ260 ሺህ በላይ smart ስልኮችን መግዛታቸው ተነገረ። በኬንያ በ2023 October ወር መጨረሻ ላይ የኢኤዳክ ኩባንያ በሀገር ውስጥ የሞባይል ስልኮችን መገጣጠም ከጀመረ በኋላ የኬንያ ዜጎች 268 ሺህ smart የሞባይል ስልኮችን መግዛታቸው ተገልጿል። አፍሪካ ውስጥ የተለያየ ሰው ነበር ድንገት የሚገጣጠመው። ይኸው በመጨረሻ ስልክ። የእኛ ግን ቆጥራችሁታል። ቆየን እኮ እኛ እዚሁ የሚገጣጠም ስልክ መግዛት ከጀመርን። እንደውም የሚበረክተው እሱ ነው። ካሜራው አሪፍ ከሆነ storage ኡን አታስቡ። የኬንያ ሕዝብ ስልክ መገጣጠም ብርቁ ነው ማለት ነው። እኛ እንኳን ስልክ መኪና ነገር ፈተን ማንገጥማለን አንዴ። ቅናት ነው አትበሉኝና ግን እንደው አንዳንዶቹ ስልኮች ግን እንደው ተዘግተው እስኪነሱ ራሱ እኮ ሌላ 260 ሺህ ስልክ ተገጣጥሞ ያልቃል። ኢትዮጵያ ባህርተኞችን አሰልጥና ወደ ተለያዩ ሀገራት በመላክ በየዓመቱ በአማካይ 50 ሚሊዮን ዶላር ገቢ ያገኘች መሆኑን የኢትዮጵያ ማሪታይም ባለስልጣን አስታውቋል። የባህር በር ሳይኖረን ነው እንግዲህ ይሄ ሁሉ። ምድሩና አየሩ ለእኛ ተገዛ የተባለ ነው የሚመስለው። በአየሩም በባህሩም ስማችን ገናና። ብቻ ግን ጦርነት ያለበት ቦታ ካፒቴኖቻችን አይላኩብን እንጂ peace ነው። አሁን ቆይ ግን የቀይ ባህር ሰላም ሁኔታ ያሳስበናል? አሰልጥነን ያስመረቅናቸው ባህርተኞች በየት በኩል ስራቸውን ይስሩ? በመዋኛ ገንዳ ውሃ እየሰለጠንን ይህንን ያህል ዶላር ማምጣት ከተቻለ በጣም ጥሩ ነው። በሩጫ ብቻ ስማችን ከሚጠራ ግን አንዳንዴም እንደው በሌላም ዘርፍ እንደው ቀልቀል ሊበልበት እንጂ እንደዚህ። በደቡብ ኢትዮጵያ ኮሬ ዞን እየተባባሰ በመጣ ጠለፋ ነዋሪዎች ሴት ልጆቻቸውን ወደ ትምህርት ቤት ለመላክ ተቸግረዋል ተባለ። ኳስ ላይ እንኳን እኮ ጠለፋ ጥፋት ነው። እኛ ሀገር ብቻ ነው ጠለፋን ትዳር ያደረግነው። ኧረ ተው ግን ተው።
አንድ ደህና ፍርድ እኮ የሚያጸድቅ ሰው ነው ያጣነው። አንድ ጠላፊ ደህና ፍርድ ቢፈረድበት ኖሮ ጠለፋ አይደለም ለከፋ እናይም ነበረ። መቼ ነው ግን እኛ የምንማረው? ለእኛ የሚጠቅመን መስሎ መጥለፍ እንጂ ልጃገረዶችን መጥለፍ አይደለም። የኮሬ ዞን ለሴቶቹ ከሚማሩት subject ኦች መካከል self defense እና ውሹ ትምህርቶችንም መስጠት ይኖርበታል። እንደ ዓለም አቀፉ የስነ ህዝብ ጥናት ከሆነ ከ8 ቢሊዮን ህዝብ ውስጥ 2.1 ቢሊዮን ያህሉ ያላገባ ነው ተባለ። እድሜያቸው ከ18 ዓመት በላይ ከሆኑት ውስጥ ደግሞ 47% ያህሉ ያገቡ እንደሆኑ የተቋሙ ሪፖርቶች ያስረዳሉ። ያላገቡ ዜጎች ቁጥር በየጊዜው እየጨመረ እንደመጣም ተነግሯል። ታዲያ ታክሲ ለመሳፈር እንኳን ረዳቶች ያላገባ ብለው እየጫኑ እንዴት ነው የምናገባው? እድሜ ለኢንስታግራም ትዳር ከአንድ ቀን አልዘል ብሏል። ብፌው ላይ ያለው ምግብ ቢበዛ አንድ አይነት ብቻ የሚበላ አይኖርም። ቀማሽ ትውልድ ነው ያፈራነው። ትዳርን እንደ የበሽታ አይነት እየፈሩ ተጠንቅቀው እየኖሩ ቤት በኩል ያግቡ። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ።